በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 26 ቀን የነቢያት አለቃ የቅዱስ ሙሴ ደቀ መዝሙር የሆነ የነዌ ልጅ ነቢዩ ቅዱስ ኢያሱ አረፈ። ኢያሱ ማለት የስሙ ትርጉም እግዚአብሔር አዳነኝ ማለት ነው። ኢያሱ የሊቀ ነቢያት ሙሴ ደቀ መዝሙር ነው። ዘጸአት 24:13፣ ዘኍልቍ 11:28 ላይ እንደተጻፈ። እርሱም ከታናሽነቱ ጀምሮ ለሙሴ አንገቱን ዝቅ አድርጎ የሚታዘዝ ፍጹም ትሑት ሰው ስለነበር በዚህ በሙሴ ላይ ያደረ መንፈስ ቅዱስ በኢያሱ ላይ አድሮበታል። ኢያሱ አውሴ ተብሎ ይጠራ ነበር። ዘኍልቍ 13:8። የከነዓንን አገር እንዲያዩ ከቃዴስም ከተላኩት 12 ሰላዮች ውስጥ አንዱ ነበረ። ከእነዚህም 10ሩ ክፉ ወሬ ሲያመጡ ኢያሱና ካሌብ ግን በእምነት ምድሪቱን እንወርሳታለን ብለዋል። ዘኍልቍ 13:14። ሊቀ ነቢያት ሙሴ ከሞተ በኋላ የእስራኤል መሪ እንዲሆን ተመርጧል። ዘኍልቍ 27:15፣ ዘዳግም 3:28። በዚህም ምክንያት ሊቃውንት መስፍኑ እያሉ ይጠሩታል። ኢያሱ ሕዝቡን ሁሉ በመልካም ሁኔታ ይመራ ነበር። የዮርዳኖስን ወንዝ ከፍሎ ሕዝቡን አሻግሯል። ካህናቱ የታቦተ ሕግ ተሸክመው በዮርዳኖስ ወንዝ መካከል ቆመው የእስራኤል ሕዝብ ሁሉ ሲሻገሩ ድረስ የወንዙ ውሃ እንደ ግድግዳ ቆሞ ነበር። ከዚህ በኋላ በግንብ የተከበበች ኢያሪኮን 7 ቀን ዞሯት። ኢያሪኮ ግንብ የፈራረሰው በኢያሱ መሪነት ነው። ኢያሱ አሞራውያንን በገባዖን ሲዋጋ ፀሐይን በጸሎት እንድትቆም አድርጓል። እግዚአብሔርም በእስራኤል ልጆች እጅ አሞራውያንን አሳልፎ በሰጠ ቀን ኢያሱ እግዚአብሔርን ተናገረ። በእስራኤልም ፊት እንዲህ አለ። በገባዖን ላይ ፀሐይ ትቁም፣ በኤሊዮን ሸለቆ ጨረቃ። ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። ይህስ በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድ ቀን ሙሉ ያህል ለመግባት አልቸኮለም። እንዲህም መጽሐፍ በብሉይ ኪዳን የነበረ ነቢይ ቅዱስ ኢያሱ ጠላቶችን ድል እስኪያደርግና ምድር ርስት ለሕዝቡ ሲያካፍል ድረስ ፀሐይን እንዳቆማት ሁሉ የሐዲስ ኪዳኖችም የክርስትና ማደሪያዎች የሆኑት ቅዱሳን እነ አቡነ ዜና ማርቆስ፣ እነ አቡነ ዘርዓ ብሩክ፣ እነ አቡነ ሳሙኤል ዘደብረ ወገግ፣ እነ አቡነ አሮን፣ እነ አቡነ ገሪማ፣ ሌሎችም እነዚህ ፀሐይ በጸሎታቸው ገዝተው አቁመዋል። ቅዱስ ኢያሱ ነቢይና መስፍን ሆኖ ሕዝበ እስራኤልን ለ40 ዓመታት ካገለገለ በኋላ በ110 ዓመቱ አርፎ በኤፍሬም አገር በተምናሴራ ተቀብሯል። እስራኤልም ለ30 ቀናት ያህል አልቅሰውለታል። ቅዱስ ኢያሱ ለእስራኤል ነገዶች ድርሻ ድርሻቸውን ካካፈለ በኋላ ሕዝቡ እግዚአብሔር እንዳይተዉት ያደረገላቸውን ሁሉ አስታወሳቸው። ፈጽሞም የምታመልኩት ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን አላቸው። ሕዝቡም እግዚአብሔርን እናመልካለን ባሉት ጊዜ የቃል ኪዳን ምልክት ሐውልት አቆመ። ይህችውም የቃል ኪዳነ ምሕረት ኪዳን ምልክት ሐውልት ያቆመባት ቦታ ከቆላ የመጣው አቀበቱን፣ ከደጋ የመጣው ደግሞ መስኩን ጨርሶ የሚያርፍባት ናት። ከዚችም ላይ ሶስት ረድፍ ያላት ታላቅ ድንጋይ ተክለው ኢያሱና ሕዝቡ እግዚአብሔርን ለማምለካቸው ተማምለውባታል። ከቆላ የመጣው አቀበቱን፣ ከደጋ የመጣው ደግሞ መስኩን ጨርሶ በዚያች ቦታ ላይ ሲያርፍ የማያውቀው የሚያውቀውን ወንድሜ ይህች ድንጋይ ምንድን ናት ይለዋል። የሚያውቃትም ይህችማ ኢያሱና ሕዝቡ እግዚአብሔርን ለማምለክ የተማማሉባት ስለሆነች አምልኮታችን ስትመሰክር ትኖራለች ይለዋል። ይህችም ለጊዜው ብትነገርም ለኋላ ግን ምሳሌ ነበረች። ሐውልቷ የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ያቺ ያማረች እንደሆነች ሁሉ እመቤታችንን ባማረ ባማረ ይመስላታልና። ሶስት ገጽ የሶስቱ ድንግልናዋ ማለትም የስጋ፣ የነፍስ፣ የሕሊና ምሳሌዎች ናቸው። አንድም ያቺ ከላይ አንድ ከስር ግን ሶስት እንደሆነች ሁሉ አንድነት ሶስትነት ተለይቶ የታወቀ ጌታችን ከእመቤታችን ከተወለደ ወዲህ ነው። ዳግመኛም በዚህ ሐውልት አምልኮ እንዲጸናባት በእመቤታችንም ወረደ ተወለደ ተብሎ አምልኮ ጸንቶባታል። ቅዱሳን ሊቃውንት አባቶቻችን እመቤታችን ለዚህ ነው የኢያሱ የምስክሩ ሐውልት አንቺ ነሽ ብለው በክብር ያመሰገኗት በቅዳሴ ማርያም ቁጥር 34 ላይ። ከአባታችን ከነቢዩ ቅዱስ ኢያሱ ረድኤት በረከት ይክፈለን። ዳግመኛም በዚህ ዕለት የመላእክት አለቃ የቅዱስ ገብርኤል መታሰቢያ በዓሉ ነው። ኔቅሎን በሚባል አገር በፍዩም ገዳም ቤተ ክርስቲያኑ የከበረችበት ዕለት ነው። በዚህችም ቤተ ክርስቲያን በውስጧ ከጣራዋ እንጨት ብዙ አስደናቂ ተአምራት ይገለጡ ነበር። ጥጋብ በሚሆንበት ዓመት ውሃ ይንጠፈጠፋሉ። ረሃብ ከሆነ ግን እንኳን ውሃ ላብ እንኳን አይታይም ነበር። ሊቀ መላእክት ቅዱስ ገብርኤል በውስጧ ብዙ ተአምራትን አደረገ። የሊቀ መላእክት ቅዱስ ገብርኤል ረድኤቱ በረከቱ በሁላችን ላይ ይደር። በዕለቱ ከተነሱ ቅዱሳን ረድኤት በረከት ይክፈለን። በምልጃቸው ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።